ደግሞ ፊትን አታዙርብኝ፣ በስነ ስርዓት አናግረኝ። ይኸውልህ እሷ እኮ ለእኔም እህቴ ናት። እኔም እኮ ይገባኛል ስሜቱ። እንዴ እኔም እኮ የተጎዳው ነው። ምንም በእሷ እኮ ህይወት አንተ መወሰን አትችልም ሲጀመር። በቃ እኔ
ምንድን ነው የማልችለው? በእሷ ውሳኔ ለምን ማለት ነው?
አትችልም። አድጋለች እኮ አሁን። እንዴ አንተ ስራክ ልሸኛት ነው እንዴ?
አሁን ላልከው ነገር እኔ እስከ ዛሬ ድረስ 6 ዓመት ሙሉ አንድ ነገር ሳላደርግላት ዛሬ እንደ ወንድም ባይነት ምናምን ምለው ምንድነኝ ነው? አሁን
ትችላለህ፣ ማድረግ ትችላለህ። አሁንም ጊዜ አለ።
እንደዛ ሆነን እንደዛ ደርቀን እንዳሳለፍነው ማሳለፍ አለባት።
በቃ እኮ ትላንት አለፈ እኮ ትላንት አለፈ፣ ዛሬ ዛሬ ነው በቃ። ለምንድን ነው በትላንት ባለፈ ነገር ስላነሳ ለምንድን ነው ራስ የምትወቅሰው? ታፍርበታል እንዳሳለፍከው ነገር። ጠንካራ ስለነበር ካልፈው
አስደስተኝ። ያ ነገር ደግሞ እኔ እሷ እንድታሳልፈው አልፈልግም ነው። አሁን
የምታሳልፍበት ሁኔታ ውስጥ አይደለም ያለው አሁን። በቃ ነገሮች ማስተካከል ትችላለህ። ጠንካራ ነህ።
ሁኔታ ላይ ምንድን ምን ይዘህ ነው እኔ ምንድን የምትለኝ? የሆነ ነገር ያዝክ እኮ ነው የምትመስለው እንዴ እንዴ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ያው ዘሌ ከጠዋት ጀምሮ አልመጣም ወደ ቤትና ትንሽ ደባብሮናል ሰሞኑን። ያው ሰሞኑን በጣም ደስተኛ ነበር ነው ስለመናገር። አሁን ደግሞ ያው አንዳንድ ጊዜ እንደዚህ ነው፣ የሆነ ደስታችሁ ላይ ይመጣና የሆነ ነገር ጨለማ ያደርግባችኋልና ዘሌ ያለበት ሁኔታ በጣም በጣም አስቸጋሪ ነው። ትላንት ካጎቱ ጋር ተደዋውሎ ነበርና ትንሽ እሱም አስከፍቶታልና በዛ ጉዳይ በጣም ተደብሮ ማታ ራሱ ምንም እንቅልፍ ራሱ እምቢ ብሎት ነበርና ጠዋት ወጥቶ እስካሁን ቀን ሙሉ አልመጣም እና ስልኩንም ዘግቶ ነበረ። ቅድም ደውዬለት ነበርና አንስቶልኝ እዛ መናፈሻ ነው ያለሁት ስትፈልገኝ ና ምናምን ብሎኛልና ውድ ቤተሰቦች እሱንም አይዞ ምናምን በሉት። በቃ አለ እኔ እንጃ ለምን ያሳስበው እንደሆነም ግራ ገብቶኛል። ምክንያቱም እሷ እስካልፈለገች ድረስ ማንም ሊያስገድዳት አይችልም። አንድ ሰው ደግሞ የሆነ ሰዓት ላይ ውለታ ሊውል ይችላል። ነገር ግን ውለታ ስለዋለ ብቻ ያን ሰው ባሪያ ማድረግ አለበት ማለት ብዬ አላስብም። እና እኔ እንጃ ተገቢ ባልሆነ ነገር የተጨነቀ ስለሆነ እናንተም ውድ ቤተሰቦች በቃ አትጨነቅ ምናምን በሉት። እኔ እንጃ ብቻ እንዴ ምን ማለት እንዳለብኝ አላውቅም። ያለበት ሁኔታ በጣም አስቸጋሪ ነውና እኔ ራሱ በጣም የተጨነቅኩ ነው በዚህ ጉዳይና እስኪ ሄጄ በቃ የሆነ ነገር ብዬው እንኳን ቢወጣልኝ ደስ ይለኛልና እዛ ልሄድ ነው ውድ ቤተሰብ።
ምንድነው ከጠዋት ጀምሮ እንደዚህ መጥፋት? ስልክ በዛ ላይ ዝግ ነው። በመከራ ደጋግሜ ስደውል ነው ስልክ የተከፈተው መጨረሻ ላይ ነገሩ በጣም እንትን እያለ እኮ ነው። አይ ለምንድን ነው የዚህን ያክል እንትን ለሰውዬው ዋጋ የሰጠው? እኔ ግራ የገባኝ እሱ ነው። በጣም አካብደዋል። ቀለል አድርገውና እንትን ያለው ነገር እኮ የእሷ መብት እኮ ነው። አንተ ስላልክ እሱ ስላለ አይደለም እኮ፣ እሷ የፈለገችውን ነገር የማድረግ መብት አላት።
አሁን እኔ እሱን እንትን ብዬ ሳይሆን፣ እሱን ፈርቼ ሳይሆን ወይ ደግሞ እሱን ነገር ፈርቼ ሳይሆን የራሴ ማንነት ነው ዛሬ ያለሁት። እሱ ያለው ነገር ልክ ቢሆንስ?
ምንድን ነው ልክ የሚሆነው?
ልክ ነው። እስከ ዛሬ ድረስ አንድ ነገር ሳላደርግላት፣ የሆነ ነገር ሳላደርግላት፣ አንዲትም ነገር ሳላደርግላት ዛሬ ከ6 ዓመት በኋላ እህቴ ምናምን ብል የማይሆን ነገር ነው። አሁን እሱ ያወራው ነገር ነው እንጂ አሁን የወቀሰኝ እንጂ እሱ አደርጋለሁ እሆናለሁ ምናምን ስለሚለው ነገር አይደለም። ታውቃለህ፣ ያለፈውም በቃ ማንነቴን ነው የሰበረው። የዛን ጊዜ ልጅ ሆና እኔ ከገጠር ጥያት ወጣሁኝ።
አቅም ነበር የማድረግ የዛኔ?
የለኝም።
በቃ አሁን ደግሞ አቅም አለ፣ ታደርጋለህ። አዲስ ነገር እኮ የለም።
ወንዴ የምጠራጠረውም አንደኛ ዛሬ ስለሷ ለማድረግ አቅም አለኝ ወይ ነው።
ዛሬ እኮ ብቻህን አይደለህም፣ ብቻህን እኮ አይደለህም። ይሄ እኮ ያንተ ብቻ ኃላፊነት አይደለም፣ እኔም እኮ አለሁ።
አሁን ሌላኛው ነገር
ምንም ለማትለውጠው ነገር ነው የተጨነቀ ያለው። እሱ ስለተናገረ፣ እሱ ስላለ እንትን ስላለ ለምንድን ነው እንደዚህ ራስህን እሷንም እያስደብርካት ነው የተጨነቅ፣ እሷንም እያስጨነቅካት ነው። ለምንድን ነው እንደዚህ ቀለል አድርገህ ነገሮች የምታየው? የእሷ ስሜት ለምንድን ነው የማትረዳው? በእሷ ፊት እንደዚህ ስትሆን ስትጠፋ ምናምን በጣም ግራ የሚገባት። አሁን ራሱ በቃ ሂጂ ከጓደኛሽ ጋር ተጫወቺ ብዬ ነው የሸኘኋት። ምክንያቱም አልመጣም ቀን ሙሉ። ምን ማለት ነው? ጠንካራ ሁን እንጂ፣ አንተ ጠንካራ ካልሆንክ እቺ ልጅ እንዴት ነው ጠንካራ የምትሆነው?
ትናንትና ምን እንዳለኝ ታውቃለህ?
እሱ አሁን ምንም ነገር ሊል ይችላል። ትናንትና አለ እንትን አለ ምናምን አይደለም። በቃ
ልክ ቢሆንስ አሁን እሱ እያለ ያለው ነገር ልክ ቢሆንስ?
ለምን ራስን ትጠራጠራለህ?
እንደኔ እንደራስህ ለነገዋ ስለ ራስህ ባትጨነቅ ቢያንስ ስለ ነገዋ ለራሷ ተጨነቅ፣ ለሷ ቢያንስ ተጨነቅላት።
ይኸውልህ ዘሌ፣ እውነቱን ልንገርህ፣ እዚህ ጉዳይ ላይ አንተ ራሱ መብት እንደሌለ እነግርሃለሁ። እውነቱን ስነግርህ ማለት እቺ ልጅ እኮ አድጋለች፣ ምርጫዋን መከተል መብት አላት አይደል እንዴ? እናንተ ሁለታችሁ የምትጣሉበት ጉዳይ ሳይሆን የእሷ ምርጫ ነው። እሷ ደግሞ መሄድ አትፈልግም። የእሷ ምርጫ ነው የምትከተለው እንጂ አንተ መቻል አለመቻል ጉዳይ አይደለም።
አሁን እሷ እዚህ ጋር በራሷ የቆመች ሰው አይደለችም። አሁን እዚህ ጋር በራሷ ምርጫ የምትንቀሳቀስ ሰው አይደለችም። በራስ ምርጫ ተንቀሳቀሽ የምትላት አይነት ልጅ አይደለችም። እንዴት ሲጀመር በምርጫሽ በፍላጎትሽ ተንቀሳቀሽ ማለት ምን ማለት ነው? በመጀመሪያ ደረጃ እቺ ልጅ ከእንደገና በራሷ እንድትቆም የሚደረግላት ነገር በጣም ብዙ ነገሮች አሉ። እሱ የተናገረው ልክ ነው። እኔ እሱን ነገር ማድረግ የምችልበት አቅም ላይ አይደለሁም።
ስለዚህ ባሪያ ትሁን ማለት ነው።
Future የእሷ future ምንድን ነው? አሁን እኔ የእሷን የሆነ ነገሯን በእኔ የተነሳ እንዲገደብባት አልፈልግም።
አሁን አንተ ኃላፊነት መውሰድ ነው የፈራኸው እንጂ ሌላ ነገር አይደለም። ለምሳሌ ልንገርህ፣ እሱ ላይ ምን ያክል እርግጠኛ ነህ? ትናንትና እንደተናገረው ከሆነ እኮ እሷን ባሪያ ማድረግ ነው እንጂ ሌላ ነገር እኮ አይደለም። በስነ ስርዓት እያሳደጋት ነው ወይ? ታውቃለህ? ይሄንን ለምንድን ነው እያለቀስክ የነበረው? አንተ አሁንም ማድረግ እችላለሁ ወይ አልችልም የሚለውን የአንተ የኃላፊነት የመወጣት ፍርሃት ነው እንጂ ሌላ ነገር አይደለም። ያን ደግሞ እንዳይሳስብ ብቻህን አይደለም ያለው ከጎን ማድረግ የምንችለውን ሁሉ እናደርጋለን። ከአቅማችን የቻለውን ሁሉ ማድረግ ነው እንጂ እንጃ እኔ አላውቅም፣ እንዴት እንደምታስብ አላውቅም። እኔ ግራ ገባኝ እኮ
ነገሩ። አንተ አሁን ባለው ነገር ዛሬ እኔ ስላለው ነገር አይደለም ማስበው፣ ነገዋን ነው ማስበው። ገባ? እኔም ነገ አለኝ፣ አንተም ነገ አለ።
ና
ይቺ ልጅ ነገሯ አሁን እንዴት ነው መሆን ያለበት? ዝም ብዬ ዛሬ እሺ ይሁን ብዬ እኔ ጋር ቀረች፣ ከኔ ጋር ሆነች።
እሺ
ከዛ ነገ ዛሬ እያሰብነው እንዳልሆነ ባይሆንላት እቺ ልጅ ከእንደገና ነገ የባሰ የራሴ ጭንቅላት ወቀሳ ነው የሚሆንብኝ። እኔ ደግሞ እሷ ምንም ነገር እንድትሆንብኝ አልፈልግም፣ እንድትጎዳብኝም አልፈልግም።
እንደዛ ካልክ ሄዳ እቺ ልጅ እሱ ጋር ብትጎዳስ? አንደኛ ደስተኛ አይደለችም። ደስተኛ ናት?
ያው እሷ ፍላጎቷ አለ እዚህ ጋም በአንድ በኩል ግን እኔ ጋር ያለው ነገር ደግሞ እሷን የሚጎዳ ነገር ከሆነ ደግሞ አይሆንም።
መች ጎዳት? አንተ አሁን እኮ የእሷን ደስታ ነው እየነጠቃት ያለው። እዛ ሄዳ እኮ ደስተኛ እንደማትሆን ታውቃለህ።
ግን ምን ተማምነህ ነው ግን እንዲህ የምትለው?
እንዴት ምን ተማምነህ
ምን ተማምነህ ነው አሁን? እሺ እሷ እዚህ ትቀር ይባል
ፈጣሪ አለ እኮ ዘልኝ። እኔስ ምን ተማምኜ ነው የምኖረው?
ፈጣሪ አለ አልከኝ።
ረጋ ብለህ አስበው ነገሩን። ሁሉም ሰው እኮ በተስፋ ነው የሚኖረው አይደል እንዴ? ደግሞ ነገ ለዛሬ ላይሆን ይችላል። ምን የምታውቀው ነገር አለ ስለ ነገ?
ላይሆንም ይችላል።
ስለዚህ ሁሉም እኮ ሊሆንም ላይሆንም በሚችል ሁኔታ ውስጥ ነው የሚኖረው አይደል እንዴ? ማን እርግጠኛ ሆኖ ነው የሚኖረው ስለ ነገ?
ቢያንስ የሰው ልጅ ተስፋ የሚባል ነገር አለው። እርግጠኛ ባይሆንም የሆነ ነገር የሚኖርበትን ነገር ተስፋ ተከትዬ እንደኔ እንድትሰቃይ አልፈልግም።
ተስፋህን ተከተል ስለዚህ አሁን ምርጫህ ምንድን ነው? እሺ ታዲያ እሷን አሳልፎ መስጠት ነው ወይስ አንተ መውደቅ ነው?
እያሰብኩ ነው ያለው። ገና እሱን ላስብበት። እኔ ራሴ ሆኖ በስነ ስርዓት መኖር ያልቻልኩ ልጅ እንደገና ህይወቴ ላይ እሷን ጨምሬ ከእንደገና እሷን የሆነ ነገሯን አበላሽቼ ምናምን እንድትኖር ምናምን አልፈልግም። እኔ የምፈልገውም እግዚአብሔር ቢቀናኝ ከእሷ ጋር መኖርን ነው። እሷን ፍላጎቷን ማሳካት ነው፣ ነገሮችን ማድረግ ነው የምፈልገው። ዛሬ ግን ካለኝም ነገር ከሚሆነውም ነገር አንፃር ምን ተማምኜ ነው የሚይዛት እቺ ልጅ? ምግብ እኮ መኖሪያ ሊሆን አይችልም። ስለበላሽ ስለጠጣሽ መኖሪያ ሊሆን አይችልም። መማር አለባት። ልብስ አለ፣ ስንት ነገር አለ።
ሁሉ ነገር እኮ እንደፈለግከው አይሆንም። አሁን በቃ ባለው ነገር ደስተኛ ሆነን መኖር እኮ እንችላለን አይደል እንዴ? እስከ ዛሬ እስከኖረው ድረስ እንደኖር ትናንትና የነበረው ወኔ ዛሬ የት ጠፋ? ወይስ እሱ ትናንት ስለተናገረ ነው?
ታውቃለህ እንዴ ብትመጣልኝ ደስ የሚለኝ ማለት ነው ማርያምን በሆነ ነገር ጠንክሬ ብትመጣልኝ ደስ ይለኝ ነበር። በቅጡ ነው የራሴ በስነ ስርዓት መማር አቅቶኝ ያቆምኩ ልጅ ዛሬ እሷን እንደገና
ፍቅር የሚገለጸው ማለት ነው ኑሮ ስታደርግ አይደለም፣ በሌለ ሰዓት ከባድ ሁኔታ ውስጥ ሆነ ለሰዎች መኖር ነው ፍቅር የሚገልጸው እንጂ በተመቻቸ ሁኔታ ውስጥ እሷ ስላረክላት እኮ ያንተ ወንድምነት ይለካል ማለት አይደለም።
ስለዚህ አብራው ከኛ ጋር መሰቃየት አለባት ነው።
መሰቃየትም ምንም ሊሆን ይችላል። ዘሌ በቃ አንዴ መታለች አይደል? እሷም በቃ እስከ ዛሬ ድረስ ተሰቃይታ ኖራለች። ገባ? እሷ አንተ የምትለው የተሟላ ኑሮ ነው የምትለው ኑሮ እሷን አላስደስታትም እስከ ዛሬ ድረስ ነግረሃለች። ደግሞ ስሜቷን ታውቀዋለህ። በቃ ባለው ሁኔታ በቃ እንዳለን እንኖራለን። ይህ ሀሳቤ እንደዛ ነው።
ዛሬ ያለ ስሜቷ ነገ ላይ ሊሆን ይችላልም ላይሆንም ይችላል። ምክንያቱም ይሄን ነገር ማየው እኔ በልጅ ስሜት ነው እያየሁት ያለሁት። ገባ? እንደ ትልቅ ሰው ሆና ሳይሆን እንደ ልጅ ስሜት ነው እያየሁት ያለሁት። ዛሬ እዛ ካለው እዚህ ያለው ነገር የተሻለ ሆኖ እየታያት ሊሆን ይችላል አሁን ላይ። ነገዋ ላይ ደግሞ የባሰ ነገር ሆኖ ቢታያትስ? የምወቀሰው ማን ነው? እኔ ነኝ።
አንተ ዞሮ ዞሮ መወቀስ አይቀርም። አንተ እዛም ሄዳ ነገሮች ካልተስተካከሉ ተወቃሽ አንተ ነህ። በቃ ምርጫ አንተ ነው። ሲቀጥል ደግሞ ይሄ አንተ ኃላፊነት ብቻ አይደለም። እና ነገሩን ረጋ ብለህ አስበው። እንደዚህ ስሜታዊ አትሁን በእናትህ።
ታውቃለህ እንዴ ትላንትና ምን አለኝ? ትላንትና እንደዛ ኒስትሮ ስትጠርግና ቡሌ እየለመንክ ስትበላ የሰው ቤት ይሄ ስትበላ ዛሬ ምን ተገኝቶ ነው? ዛሬ ምን ታይቶ ነው አለኝ።
ዛሬ ምን ታይቶኝ ነው አሁን እሷን ይዤ ላስቀምጣት የምችለው?
ዘሌ
አንተ አሁን ስለ ተስፋ ነው እየነገርከኝ ያለው አይደል?
ካንተ በላይ
አስጨርሰኝ። የምር ማለት እኛ ካለፍነው ህይወት እሷ ማሳለፍ አለባት። እኛ እንደዛ ሆነን እንደዛ ደርቀን እንዳሳለፍነው ማሳለፍ አለባት።
በቃ እኮ ትላንት አለፈ እኮ ትላንት አለፈ፣ ዛሬ ዛሬ ነው በቃ። ለምንድን ነው በትላንት ባለፈ ነገር ስላነሳ ለምንድን ነው ራስ የምትወቅሰው? ታፍርበታል እንዳሳለፍከው ነገር። ጠንካራ ስለነበር ካልፈዋል።
አስደስተኝ ያ ነገር ደግሞ እኔ እሷ እንድታሳልፈው አልፈልግም ነው አሁን
የምታሳልፍበት ሁኔታ ውስጥ አይደለም ያለው አሁን። በቃ ነገሮች ማስተካከል ትችላለህ። ጠንካራ ነህ።
ሁኔታ ላይ ምንድን ምን ይዘህ ነው እኔ ምንድን የምትለኝ? የሆነ ነገር ያዝክ እኮ ነው የምትመስለው። እንዴ ምን ይዤ ምን ተማምኜ ነው ይዣት የምቀመጠው? እንዴ ነገ እሷ የሆነ ነገር ብትሆን እኔ የባሰ ከዚህ የባሰ ነገር ውስጥ ነው የምገባው። ለምንድን ነው የማትረዳኝ?
እኔ መቼም ልረዳ አልችልም በዚህ ጉዳይ። መቼም ምንም ልቀበለውም ልሰማህም የማልችለው ነገር ነው የምታወራው። በቃ መስራት ትችላለህ፣ አቅም አለ። ከምንም በላይ ደግሞ ተስፋ ነው ወሳኝ
ነገር። እኛ ሳንበላ ማለፍ እንችላለን፣ ሳንጠጣም ልናልፍ። እሺ
ለምን ነገሮችን ሁሉ ራስ ላይ ብቻ ትደመድማለህ? ፈጣሪ የለም እንዴ?
ፈጣሪስ ኖሮ ያው ዛሬ እኔንም እያኖረኝ ነው።
በቃ እሷንም ያኖራታል።
ገባ ዛሬ አንተ ደግሞ እኔ ብቻ አላቅም ማርያም።
እሷንም ያኖራታል።
ውይ አቅም ቢስነቴን ያስታውሰኝ ወይ
የእሱ ንግግር አሁን አይምሮ ላይ እያመላለስከው ነው ይሄ ሁሉ እየበጠበጠ ያለው። እርሳው በቃ የእሱ ንግግር። ካለፈው የባሰ ነገር አይመጣም።
በጣም ማርያም በጣም ነው የምወዳት እኮ ግን ያው እኔ ለሷ በማሰብ እንደ የምጨነቀው ማርያም ፈልጌ ወይ ወድጄው ምናምን አይደለም። እኔ ከኔ የተሻለ እንድትሆንልኝ ነው እየፈለግኩ ያለሁት እንጂ አሁን እኔ እሱ ጋር መላክ አማራጭ ሆኖኝ እኮ አይደለም።
አሁን ተነስ፣ ለማንኛውም ምግብ ሳበላ ተነስ። አንተ በእናትህ አታናደኝ፣ ና እንሂድ። ስማኝ ስማኝ፣ ና ተነስ እንሂድ ና።
እኔ አሁን አልሄድም። እኔ እዚሁ ነው የምፈልገው።
ምንድነው ሀሳብ? ቆይ
ከራሴ ጋር ውጪ ቀድሜ ነገሮች መፍታት እፈልጋለሁ።
ይኸውልህ ምንም የምፈታው ነገር የለም። በቃ እንዳሉ ነው የሚቀጥሉት። በቃ ስልክ እንዘጋለን። ከሱ ጋር ምንም የሚያገናኝ ነገር የለም። ይኸውልህ እሷን እሸኛለሁ ምናምን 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 የምትል ከሆነ ይኸውልህ ቀድመህ እኔ መቅበር አለብህ፣ እንዳታስበው። ለእኔም እኮ እህቴ ናት። ለምንድን ነው የኔን ስሜት አትረዳም እንዴ አንተ? አንተ እንደሚሰማ እኮ ነው የሚሰማኝ። ና እንሂድ በእናትህ፣ ና እንሂድ፣ ና እንሂድ በእናትህ አንተ።
የምፈልገው
ደግሞ ፊትህን አታዙርብኝ፣ በስነ ስርዓት አናግረኝ። ይኸውልህ እሷ እኮ ለእኔም እህቴ ናት። እኔም እኮ ይገባኛል ስሜቱ እንዴ፣ እኔም እኮ የተጎዳው ነው። ምንም በእሷ እኮ ህይወት አንተ መወሰን አትችልም ሲጀመር። በቃ እኔ
ምንድን ነው የማልችለው? በእሷ ውሳኔ ለምን ማለት ነው?
አትችልም። በቃ አድጋለች እኮ አሁን። እንዴ አንተ ስራክ ልሸኛት ነው እንዴ? ይኸውልህ አንተ መውጣት ካለብህ ትወጣለህ። ገባህ አይደል? አንተም እሱም መሄድ ትችላላችሁ። በቃ ልጅቷ በቃ አታስጨንቋት እንዴ፣ አይደብራችሁም እንዴ? በቃ የራሱ ጉዳይ ነው።
ያው ለሰማይ ደግሞ ስማ፣ አሁን ላልከው ነገር እኔ እስከ ዛሬ ድረስ 6 ዓመት ሙሉ አንድ ነገር ሳላደርግላት ዛሬ እንደ ወንድም ባይነት ምናምን ምለው ምንድነኝ ነው? አሁን
ትችላለህ፣ ማድረግ ትችላለህ። አሁንም ጊዜ አለ። እንዴት ማስረዳት እንዳለብኝ ራሱ አላውቅም።